እንግዲህ እንቅጩ መስማት ከፈለጋችሁ እንዳልካቸው ዘነበ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣቱ ራሱን ጎዳ። እንዳልካቸው ዘነበ እኮ ተራ መንገደኛ ነው እኮ። በቃ በሚዲያ ላይ አንድ ሰሞን ስለለፈለፈና ስለታወቀ ኦርቶዶክሳውያን በሱ ላይ የተደገፉ እስኪመስል ድረስ እንዲመንጫጨት አመነ። እሺ ምን እንዲሆን አጠመቃችሁት? በውሃ ውስጥ በገንዳ ውስጥ ዘፍቃችሁ ዘፍዝፋችሁ ነው የሚሰጠው፣ ምንድን ነው የሚያስገኘው የሚለውን አታምኑም፣ አትቀበሉም። ይሄን ሳታምኑና ሳትቀበሉ እንዳልካቸው ዘነበን አጠመቅን እያላችሁ ይሄን ሁሉ መለፈፍና ማወጅ ሰብከው እርሱ ስለሆነ፣ በቅዳሴዋ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በመልካ መልኩ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በውዳሴው ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በማህሌቱ ኢየሱስ እንዳልካቸው አይደለም። ንስጥሮስና አርዮስም ሄደው ምንም የተፈጠረ ነገር የለም። ምድራዊና ስጋዊ ነገር ወደሚገለጥበት፣ ስለ ባንክ አካውንትና ስለ መኪናና ስለ ቪላ ወደ ፕሮቴስታንት ሰዎች እንዳልካቸው ዘነበ ለኦርቶዶክስ ምኗ ነው? ወደ ጥፋት በመሄዱ እና ዓለማዊ ዳንኪራ የሚረገጥበት ክርስቶስ ጋር የነበረው ይሁዳ ክርስቶስን ሸጧል። ከጳውሎስ ጋር የነበረው ዴማስ ጳውሎስን ትቶ ተሰሎንቄ ስለ መጽሐፍ ቅዱስና ስለ ኢየሱስ ሰበከኝ ብሎ አንድ ሙዚቃ የሚያቀናብርን ሰው የጠቀሰው እንዳልካቸው ይቅርና ስለሄደ እከሌ በዚህ ስለወጣ እከሌ በዛ ስለገባ ሃይማኖቱ ይሄ እንዳልካቸው የተባለ ሰው ፕሮቴስታንት ነው። ፕሮቴስታንት።
በአምላኬ ክንድ ላይ ተደግፌ በእርሱ ደግነት አምናን አልፌ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን በመላው ዓለም ሆናችሁ ይህንን ዝግጅት የምትከታተሉ ሁላችሁ ሰላም እግዚአብሔር ይድረሳችሁ። ይህ የወፍታ ሚዲያ ነው። የተወደዳችሁ ተመልካቾቻችን እንግዲህ የወፍታ ሚዲያ በተከታታይ ወደ እናንተ በአዲስ መልክ ዝግጅት ይዞ እየቀረበ ይገኛል። በርካቶች ይህንን ዝግጅት የምትከታተሉ ሚዲያውን subscribe ያላደረጋችሁ subscribe በማድረግ ይህንን ሚዲያ እንድታግዙ ጠይቃለሁኝ። የዩቲዩብ አልጎሪዝም እንደሚያሳየኝ ከሆነ በርካታ ሰዎች ይህንን ዝግጅት ትከታተላላችሁ፣ ነገር ግን subscribe አታደርጉም እና subscribe በማድረግ መንፈሳዊ አገልግሎቱ ለሁሉም እንዲዳረስ የበኩላችሁን ጥረት እንድታደርጉ እጠይቃለሁ። የወፍታ ሚዲያ ሁልጊዜ ወደ እናንተ በሃይማኖት የምትጸኑበትን፣ ቤተክርስቲያናችሁንና የቤተክርስቲያንን ትምህርት የምታውቁበትን፣ እንዲሁም ደግሞ ሐሳውያን እንዲሁም ቀሳጢያን ሃይማኖትን ለመቀሰጥ ሰዎችን በተለይ የዋሃንን ከሃይማኖት ለማውጣት የሚያደርጉትን ጥረትና እንቅስቃሴ እየተከታተለ የሚያከሽፍ ሚዲያ ነው። ዕቅበተ እምነት ላይ የሚሰራ ነው። ስለዚህ subscribe ማድረግ ምንም የሚያስከፍለው ዋጋ የለም። ጣታችሁን ብቻ በመጠቀም subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ደግሞ ይህ ስራ በርካቶች እንዲመለከቱትና ከብዙዎች ዘንድ እንዲደርስ like ብታደርጉት ዩቲዩብ ለብዙ ሰዎች ራሱ ፊት ለፊት እያወጣ የሚያሳይ በመሆኑ like በማድረግ እንድትጀምሩ በእግዚአብሔር ስም ጠይቃለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ አንድ ርዕሰ ጉዳይ ይዤላችሁ ቀርቤያለሁኝ። በዚህ ርዕሰ ጉዳይ ጥቂት ነገሮችን እናነሳለን። እንግዲህ ቤተክርስቲያናችን ስንዱ እመቤት ነች። አባቶቻችን ሰትረውና ሰንደው ያስቀመጡልን የማያወላዳ የማይነቃነቅ የእምነት መሰረት የሆነ ትምህርት ያላት ቤት ነች እና ይህንን ያላወቁ ብዙዎች ይክዳሉ፣ ብዙዎች ይሄዳሉ። ካለማወቅ ያወቁ መስሏቸው ወይም ደግሞ የዳኑ መስሏቸው ይጠፋሉ። ነገር ግን ቤተክርስቲያን ስንዱ እመቤት ነች። በዚህ መካከል ግን አንዱ ስለሄደ አንዱ ስለመጣ የቤተክርስቲያን ትምህርት የቤተክርስቲያን መሰረት የሚናጋ የሚመስላቸው በጣም ብዙ ስራ የሚሰሩ እንዲሁም ደግሞ በተለይ በማህበራዊ ሚዲያ ላይ በርካታ ግርግር የሚፈጥሩ ሰዎች አሉና ይህንን በተመለከተ ዛሬ ጥቂት ቆይታ እናደርጋለን። ካፍታ ቆይታ በኋላ እመለሳለሁ። እስከዛ እናንተ subscribe በማድረግ ጠብቁኝ፣ አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ ተመልካቾቻችን የወፍታ ሚዲያ ላይ ያላችሁት እንግዲህ subscribe እንዳደረጋችሁ ተስፋ አደርጋለሁ። ዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ከዚህ ቀደም በርካቶች ኦርቶዶክሳዊ ነው ብለው በሚከራከሩበት ጊዜ እንዲሁም ደግሞ ይፈጥናል እንጂ ወይም ኢየሱስን ይወዳል እንጂ ሃይማኖቱን አልቀየረም እያሉ በሚሞግቱበት ጊዜ ግድ የላችሁም፣ ይሄ ሰው መጽሐፍ ቅዱስ እንደሚለው እንዲሁም በሀገራችንም እንደሚነገረው ሀገራችን ምን ይላል፣ በሀገራችን ምን የሚል አባባል አለ? ከአነጋገር ይፈረዳል ከአያያዝ ይቀደዳል ይባላል እና እንዲሁም ደግሞ ቅዱስ ጴጥሮስን ክርስቶስ በተያዘ ጊዜ እነዛ ሴቶች አንተ አለባበስህ፣ አነጋገርህ፣ ሁሉ ነገርህ ኢየሱስ ክርስቶስን ይመስላል ብለው እንደከሰሱት አንድ ሰው በእውነት ነው የምላችሁ አነጋገሩ፣ የሚመጣበት መንገድ፣ የሚያደርገው እንቅስቃሴ የእምነቱን ወይም ደግሞ የቆመበትን መሰረት ይገልጣል። ስለዚህ በዛ ጊዜ ብዙዎች በሚከራከሩኝ ጊዜ እኔ ግድ የላችሁም ይሄ እንዳልካቸው የተባለ ሰው ፕሮቴስታንት ነው፣ ፕሮቴስታንት ነው ብዬ ተናግሬያለሁ። ኦርቶዶክስ ነኝ እያለ አንገቱ ላይ ማተብ አስሮ የዋሃንን ለማሳት መልእክት ተቀብሎ የመጣ መልእክተኛ እንደሆነ ተናግሬያለሁ። ይሄው አልቀረም። እኔ እንዲህ አይነት መልእክት ባስተላለፍኩ በአንደኛው ወር ጊዜ ውስጥ ጌታን ተቀብያለሁ ብሎ በቲክቶክ እና በተለያዩ የማህበራዊ ትስስር ገጾች ሲያብድ ተመልክተነዋል። አነጋገሩ ፍጥነት ነው፣ ኢየሱስ ክርስቶስን ስለሚወድ ነው ያላችሁ ሰዎች እንግዲህ ይሄን ተመልክታችሁም እንደምትሉ አላውቅም። ያው አሁን ደግሞ እንግዲህ ተጠመቀ ተብሎ ማህበራዊ ሚዲያው ላይ ኦርቶዶክሳውያንን ማናደድ በሚመስል መልኩ ኦርቶዶክሳውያን ይኸውላችሁ ነጠቅናችሁ፣ ምርኮ በዛልን፣ ምርኮ ወሰድን ከእናንተ በሚል ትልልቅ ሰዎቻቸው፣ ፓስተሮቻቸው፣ ነቢያት ነን የሚሉ ሁሉ ሳይቀሩ በፌስቡክ ገጽ እየለጠፉ mention ያደርጋሉ ኦርቶዶክሳውያን። ይሄን አይቼ ነው ዛሬ የመጣሁት። አሁን ሁለት ቁም ነገሮችን ከዚህ እንድንገነዘብ እፈልጋለሁ። በመጀመሪያ የሄደው ሰው ማን ነው፣ ምንድን ነው የሚለው እንድንገነዘብ እፈልጋለሁ። ሁለተኛ ደግሞ ጥምቀታችን ምንድን ነው? አሁን እንዳልካቸው ዘነበ ተጠመቀ የተባለው ምንድን ነው? ምን አይነት ጥምቀት ነው? ወዴት ነው የሄደው? ወደ ምን ጥምቀት ነው የገባው? ኦርቶዶክሳውያንና ፕሮቴስታንቲዝም ወይም የፕሮቴስታንት እምነት ተከታዮች ልዩነታችን ምንድን ነው? ይሄ ማወቅ ስለሚገባ በደንብ እንድትከታተሉ ይፈልጋለሁ። በመጀመሪያ እንግዲህ እንዳልካቸው ዘነበ አንድ ግለሰብ ነው። አንድ ግለሰብ ነው። አንድ ግለሰብ የፈለገውን ነገር ያደርግ ዘንድ ነፃነትን የሰጠው ምድራዊ ኃይል አይደለም፣ ሰማያዊ ኃይል ነው። እግዚአብሔር ነው ለሰው ልጆች ነፃነትን የሰጠው። አዳምና ሔዋን ገና በጥንተ ፍጥረት እግዚአብሔር ከፈጠራቸው በኋላ በገነት አስቀምጧቸው የሚበሉትን የሚጠጡትን በገነት መካከል ደስ እያላቸው የሚኖሩበትን ነገር ሁሉ ካመቻቸላቸው በኋላ ነፃነትን ሰጥቶ በነፃነት እንዲኖሩ በፍጥረታት ላይ እንዲሰለጥኑ በዚህ የምታያቸውን ሁሉ ግዟቸው፣ ንዷቸው ብሎ ነገር ግን በቅጠል ላይ የተሰራ ሕግና ስርዓት ሰርቶላቸው ከዚህ አትብሉ፣ ይሄን በበላችሁ ጊዜ ሞትን ትሞታላችሁ ብሎ ሄዷል። ያቺን አትብሉ ያላትን እኮ ዕፀ በለስ በእሾህ አላጠራትም። አትብሉ ያላትን ዕፀ በለስ በሰይፍ በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እንደምናነበው ከበደሉ በኋላ መላእክት ገነት እንደጠበቁ ዕፀ በለሷን በመላእክት አላስጠበቀም። እግዚአብሔር አይችልም እንዴ? ተላኪያን ብዙ መላእክቶች አሉት፣ ብዙ ኃይላት ስልጣናት አሉት። አትብሉ ከሚል ይልቅ በል አዳምና ሔዋን እንዳይበሉ እናንተ ትጉሃን መላእክት ይሄንን ጠብቁ ብሎ ማስጠበቅ አይችልም ነበር? ግን እግዚአብሔር የነፃነት አምላክ ስለሆነ በነፃነት እንዲኖሩ ሐዋርያውም በመልእክቱ ላይ እንደነገረን በነፃነት ልንኖር ክርስቶስ ነፃ አወጣን ነውና በነፃነት ይኖሩ ዘንድ ዕፀ በለስን አትብሉ ከበላችሁ ትሞታላችሁ ብሎ ግን በነፃ ፈቃዳቸው እንዲንቀሳቀሱ አድርጓቸዋል። ስለዚህ አንድ ሰው በእምነት ውስጥ በነፃነት የመኖር መብት አለው። የፈለገውን የማምለክ የመምረጥ መብት አለው። ከእንስሳት የሚለየው ሕሊናው ነፃ ስለሆነ ነው። ስለዚህ ኦርቶዶክሳውያን የምናደርገው ምንድን ነው ከተባለ ሰው ወደ እውነቱ እንዲመጣ፣ ሰው ወደ መዳን እንዲቀርብ፣ እግዚአብሔርን እንዲያውቅ፣ ኢየሱስ ክርስቶስ ለሰው ልጆች ያደረገውን ስራ ተገንዝቦ ወደ መዳን እንዲመጣ ወንጌል እንሰብካለን። ከዛ ባሻገር ግን እከሌ ስለሄደ፣ እከሌ በዚህ ስለወጣ፣ እከሌ በዛ ስለገባ ሃይማኖት የሚናጋ መሰረት የሚናጋ እስኪመስለን ድረስ የምንደናገጥ ሰዎች አይደለንም። እንኳን እንዳልካቸው ምንም የማያውቀው ስለ ሃይማኖት ምንም የማያውቀው እንዳልካቸው ይቅርና እነ አርዮስም ክደዋል። እንኳን እንዳልካቸው መጽሐፍ ቅዱስ ገና ትናንትና ገለጥኩ ካሙዙ ካሳ ስለ መጽሐፍ ቅዱስና ስለ ኢየሱስ ሰበከኝ ብሎ አንድ ሙዚቃ የሚያቀናብርን ሰው የጠቀሰው እንዳልካቸው ይቅርና ንስጥሮስም ክዷል። እንኳን እንዳልካቸው አይደለም በዘመናችን በአውደ ምሕረቶቻችን ላይ ወንጌል ገልጠው የሰበኩበት አውድ የተለያየ ቢሆንምና ጥያቄ ቢኖረው የተለያዩ በአውደ ምሕረቱ ሲያገለግሉ ሲዘምሩ የነበሩ ዘማሪያን ሰባኪያን ሁሉ ምን ብለዋል? ሄደዋል። ይህ ዓለም አታሏቸው። ከክርስቶስ ጋር የነበረው ይሁዳ ክርስቶስን ሸጧል። ከጳውሎስ ጋር የነበረው ዴማስ ጳውሎስን ትቶ ተሰሎንቄ ማርካው ሄዷል። እንዳልካቸው ዓለማዊ ዳንኪራ የሚረገጥበት ስጋዊ ምቾት ያለበት የፕሮቴስታንት ቤት ተመችቶት ሄዷል። መብቱ ነው። እና ለምንድን ነው የምታጯጩሁት? የፕሮቴስታንት ፓስተሮች፣ ነቢያት ነን የምትሉ የቤተ ፕሮቴስታንት ሰዎች እንዳልካቸው ዘነበ ለኦርቶዶክስ ምኗ ነው? ምኗም አይደለም። እንደ አንድ ነፍስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አማኝ ሆኖ በእምነት ጥላ ስር ተጠልሎ በትሩፋትና በእምነት የሚገለጥ ሆኖ እግዚአብሔርን መስሎ ቅዱሳኑን መስሎ የሚኖር ከሆነ የዳነ ነፍስ ነው። የቤተክርስቲያን አንድ አባል ነው። ለራሱ ነፍስ የሚሰራ ሆኖ ይኖራል። ግን እንዳልካቸው ዘነበ ሃይማኖት ካደ ተብሎ ኦርቶዶክሳውያን ልክ መቅደሶቻችን በሙሉ በሀገራችን ላይ እንደፈረሱ ተደርጎ በፌስቡክ ላይ የዚህን ያክል የምታጯጩሁት ምን የምንል መስሏችሁ ነው? ዛሬ እኮ አይደለም ክህደት የተጀመረው። ክህደት የተጀመረው እኮ ገና ክርስቶስ በዘመነ ሐዲስ በምድር ላይ በስጋው መመላለስ በጀመረበት በተገለጠበት ዘመን እኮ ነው ክህደት የተጀመረው። አብሮት የበላው የጠጣው እኮ ይሁዳ ክዶታል። ከዛም በኋላ ብዙ ከሃዲያን ተገልጠዋል። እና ቤተክርስቲያን አለች የለችም? አለች። ገና ወደፊትም ትኖራለች። ስለዚህ እከሌ ካደ ብላችሁ ይሄን ያህል ማራገብ ተገቢ አይደለም። ቤተ ፕሮቴስታንት ያላችሁ ፓስተር ነን የምትሉ፣ ነቢያት ነን የምትሉ፣ ሐዋርያ ነን የምትሉ፣ ራሳችሁን የሰየማችሁና አዳራሽ ከፍታችሁ አዳራሽ ገንብታችሁ ንጹሐንን የምታስቱ የምትሰበስቡ እናንተ እንዳልካቸው ዘነበ መጣ ብላችሁ ዳንኪራ አትርገጡ። እንኳን እንዳልካቸው ዘነበ ትጉሃን ንጹሐን መላእክት እንኳን ክደዋል። ተመልከቱ። ትጉሃን ንጹሐን መላእክት ከምስጋና በቀር ስራ የሌላቸው ይሄ ዓለም የነሱ ምናቸውም ያልሆነ መላእክት እንኳን ሳይቀሩ ስተዋል። እንዴ በዚህ ዓለም ላይ የደላና የተደላደለ ኑሮ መኖር የሚፈልግ ስጋዊ ጥቅም የሚፈልግ ሰውማ እንዴት አይክድም? ስለዚህ ምንድን ነው ይሄን ያህል የምታጯጩሁት? ምንድን ነው? ምን ይፈጠር ብላችሁ ነው? ማን በዚያ በሰማይ በመላእክት ዘንድ በአንድ ነፍስ መመለስ ደስታ እንደሚሆን ሁሉ እንዳልካቸው ዘነበ ወደ ጥፋት በመሄዱ እናዝናለን። እኛ ብቻ አይደለንም፣ መላእክትም በሰማይ ያዝናሉ። ራሱ የፈጠረው እግዚአብሔር ያዝናል። የሞተለት ክርስቶስ ያዝናል። ምክንያቱም ወደ ጥፋት ወደ ጨለማ የጥፋት እርኩሰት በሚገለጥበት ጊዜ ለዚያ ለጥፋት እርኩሰት መልእክተኛ ሆነው የሚሰሩ ሐሳዊው መሲህ ነቢያቶች ወዳሉበት፣ እውነተኛው ክርስቶስ ወደማይሰበክበት፣ ምድራዊና ስጋዊ ነገር ወደሚገለጥበት፣ ስለ ባንክ አካውንትና ስለ መኪናና ስለ ቪላ ወደሚሰበክበት ሄደ። ይሄ ደግሞ ብዙዎች ሲያደርጉት የኖሩት ነው። ስለዚህ እሱ በመሄዱ መላእክት ያዝናሉ፣ እግዚአብሔር ያዝናል፣ የሞተለት ክርስቶስ ያዝናል። እኛም እንደ ኦርቶዶክሳውያን እናዝናለን። ከዛ ባሻገር ግን ልክ የቤተክርስቲያኗን መቅደስ የቤተክርስቲያኗን አገልግሎት የወረሳችሁ አስመስላችሁ በዚህ ልክና በዚህ መጠን ዳንኪራ መርገጥ ተገቢ አይደለም። ልብ በሉ፣ የሄደው አንድ እንዳልካቸው ዘነበ ስለ ሃይማኖት የማያውቅ፣ ኦርቶዶክስን የማያውቃት፣ ቀድሻለሁ የሚል ግን ነገር ግን ምኑንም የማያውቅ፣ ዲያቆን ነኝ የሚል ነገር ግን አንድ ቀን አትገጽ ሲል የማይሰማ ይሄንን የመሰለ መልክና ይዘት ያለው እንዳልካቸው ዘነበ ሄደ ብላችሁ ዳንኪራ መርገጥ አያስፈልግም። ኦርቶዶክሳውያን በእውነት በዚህ ላይ ያደረጋችሁት ነገር በጣም የሚደንቅ ነው። እንኳን እሱ ሌላውም ሄዷል እያላችሁ ይሄን ጉዳይ አላጯጯችሁም። ስለዚህ ይሄ መልእክት በተለይ በተለይ በዚያ ቤት ላሉት አገልጋይ ነን የሚሉ ጀምሮ ምዕመናን ነን የሚሉ ተከታዮቻቸው በሙሉ ልብ እንዲሉት ነው። ምንም በኦርቶዶክሳውያን ዘንድ እንኳን አንዱ ተራው እንዳልካቸው አይደለም ንስጥሮስና አርዮስም ሄደው ምንም የተፈጠረ ነገር የለም። እንኳን አይደለም አንዱ ተራው እንዳልካቸው ዘነበ ትላንትና መጻሕፍትን ብሉያትን አዲሳትን አበጥረው ተርጉመው የተመሳጠረውን የምስጢሩን የረቀቀውን አጉልተውና አብራርተው የሚያስተምሩ በርካታ መምህራንም ሄደው ቤተክርስቲያን አለ ዛሬ። ስለዚህ እንዳልካቸው ዘነበ ወደኛ መጣ ተጠመቀ ብላችሁ ይሄን ያህል የሚያዘልል ነገር ያገኛችሁ ይመስል ባትዘሉ መልካም ነው፣ እንዳትሰበሩ። ይሄ ነው የመጀመሪያው መልእክቴ። ሁለተኛው እንግዲህ ተጠመቀ ነው። አሁን ሰሞኑን እየተጯጯኸ ያለው እንዳልካቸው ዘነበ ተጠመቀ፣ ጌታ ረዳው፣ ደስ ይላል። ምንድን ነው ግን ያጠመቃችሁት? እስቲ አሁን ጥያቄ ልጠይቃችሁ። የቤተ ፕሮቴስታንት የእምነት አስተምህሮት ወይም doctrine ኦች ይታወቃሉ።
ፕሮቴስታንቲዝም በእርግጥ እነሱ ውስጥም የተከፈለ ሐሳብ ቢኖርም አብዛኛው ግን ፕሮቴስታንቲዝም በአብ በወልድ በመንፈስ ቅዱስ ተጠምቆ የእግዚአብሔር ልጅነት ይገኛል፣ የእግዚአብሔር መንግስት ይወረሳል ብሎ አያምንም። ጥምቀትን የሚያደርጉት ለምንድን ነው? አንድ ሰው ኢየሱስን አመነ፣ ስለዚህ የማመኑ ምልክት ይሆን ዘንድ በምልክትነት ይጠመቃል እንጂ በጥምቀት የሚያገኘው ነገር የለም ብሎ ነው የሚያምነው። እንግዲህ ይሄ ምንድን ነው? የኔ የሆኑ ወገኖችን ለያቸው ብሎ አብርሃምን በግዝረት አብርሃም ከእግዚአብሔር ዘንድ የነበሩትን ወይም ደግሞ የእሱ ወገን የሆኑትን በእግዚአብሔር የሚያምኑትን እንደለየ ምልክት ይሆን ዘንድ ብቻ ነው። ነገር ግን በዘመነ ሐዲስ በግዝረት የተተካው ጥምቀት ግን እንደቀደመው መለያ ብቻ አልነበረም ወይም አይደለም። መጽሐፍ ቅዱስ ማስረጃችን ነው። ምንም ወደዛ ወደዚህ የሚያስብል ነገር የለም። በርካታ የመጽሐፍ ቅዱስ ጥቅስ ማንሳት እንችላለን። መጽሐፍ ቅዱስ ጥቅስ አንስተን ማየት እንችላለን። ለምሳሌ የመጀመሪያውን የመጽሐፍ ቅዱስ ክፍል እናንብብ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ከኒቆዲሞስ ጋር የተነጋገረው ንግግር ማስረገጫ ነው። በቃ አራት ነጥብ መደምደሚያ፣ የትም አያስኬድም። ወሀሎ አሐዱ ብእሲ ዘስሙ ኒቆዲሞስ መልአኮሙ ለአይሁድ፣ ከፈሪሳውያን ወገን የሆነ ከአይሁድ ወገን የሆነ አንድ ስሙ ኒቆዲሞስ የሚባል ሰው ነበረ። እርሱ በቀን የፈሪሳውያንን ወይም ደግሞ የአይሁድን ሕግ የተማረ ነውና ሕጉን እየተረጎመላቸው የሕጉን ስራ እየሰራ ከአይሁድ ጋር ይኖራል። በሌሊት ግን ወደ ክርስቶስ ይመጣ ነበረ። ቅዱስ ዳዊት በሌሊት ወደ እሱ እንደሚመጣ ልቤን መረመርከው ፈተንከው ብሎ በመዝሙር ላይ እንደተናገረ በሌሊት ልቡ ይፈተን ዘንድ ወደ እርሱ ይመጣ ዘንድ የሚወደው ይሄ ኒቆዲሞስ በመጣ ዘንድ እንዲህ የሚል ቃል ተናግሮት ነበር። በተለይ ቁጥር 5 ጀምሮ እናነባለን። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ አራት ነጥብ ነው ያደረገው። ልብ በሉ። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ይሄን የተናገረው ራሱ ባለቤቱ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ በጥምቀት ወደ እግዚአብሔር መንግስት እንደሚገባ፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር ልጅ ሊባል እንደማይችል ነገረን። ስለዚህ ፕሮቴስታንቶች ደግሞ ይሄንን አማናዊውን የክርስቶስን ቃል የማይቀበሉ ኢየሱስ ክርስቶስን ግን እንወደዋለን የሚሉ ሐሰተኞች ናቸው። ይሄን የተናገረው ክርስቶስ ነው። ክርስቶስን የሚወድ እርሱ የተናገረውን ቃል ይቀበላል፣ ይተገብራል። ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን ክርስቶስን ስለምትወድ፣ እርሱን ስለምትመስለው፣ እርሱን ስለለበሰችው፣ መሰረቷ እርሱ ስለሆነ፣ ጉልላቷ እርሱ ስለሆነ፣ የምትሰብከው እርሱ ስለሆነ፣ በቅዳሴዋ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በመልካ መልኩ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በውዳሴው ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በማህሌቱ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በኪዳኑ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ በወንጌሉ ኢየሱስ ክርስቶስ ስለሆነ የሚሰበከው፣ እርሱን ስለምትመስልና እርሱን ስለለበሰች እርሱ የሚናገረውን አማናዊ ቃል ትቀበላለች። ስለዚህ ጥምቀት ወደ ክርስትና የምንገባበት በራችን፣ ከኢየሱስ ክርስቶስ ጋር ህብረት የምናደርግበት ነው። ሐዋርያው ቅዱስ ጳውሎስ ከእርሱ ጋር ሞተን ብሎ ስለ ጥምቀትም ያነሳል። ሞተን በጥምቀት ነው። ልብ በሉ። እንደተነሳን ሁሉ ደግሞ እንዲሁ በትንሣኤው እንነሳለን ይላል። አያችሁ። ስለዚህ ከኢየሱስ ክርስቶስ ጋር ህብረት የምናደርግበትንና የእግዚአብሔር ልጆች እንደሆንን የምናረጋግጥበትን ጥምቀት ያልተቀበሉ ፕሮቴስታንቶች ይህንን ይናገራሉ። ይደንቃል። ስለዚህ አሁን እንዳልካቸው ዘነበ ተጠመቀ ተጠመቀ ብላችሁ የምታራግቡ የፕሮቴስታንት እምነት ተከታዮች መሪዎችና ተከታዮች በሙሉ ይሄንን ክርስቶስ የተናገረውን ቃል ቀድማችሁ አልተቀበላችሁት፣ አታውቁትም። ያመነ የተጠመቀ ይድናል ነው የሚለው። ምንድን ነው የሚድነው? እንዴት ነው የሚድነው? ጥምቀት ምንድን ነው የሚሰጠው? ምንድን ነው የሚያስገኘው የሚለውን አታምኑም፣ አትቀበሉም። ይሄን ሳታምኑና ሳትቀበሉ እንዳልካቸው ዘነበ እንዳልካቸው ዘነበን አጠመቅን እያላችሁ ይሄን ሁሉ መለፈፍና ማወጅ በእውነት አሳፋሪነት ነው፣ ማፈሪያ መሆን ነው። ምክንያቱም ለምን አጠመቃችሁት? ምን እንዲሆን አመነ? እሺ ምን እንዲሆን አጠመቃችሁት? በውሃ ውስጥ በገንዳ ውስጥ ዘፍቃችሁ ዘፍዝፋችሁ አነሳችሁ። ምን እንዲሆን አጠመቃችሁት? ስለዚህ እኔ በእውነት ይሄ ነገር መጀመሪያ ራሳችሁን የእምነት doctrine ኣችሁን አጥሩ። ማትፈልጉትን ነገር አታርጉ። ከዚህ ቀደም ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያን አርጅታለች፣ አሮጊቷ ሳራ ነች፣ ኦሪታዊት ነች፣ ትታደስ፣ ልትለወጥ ያስፈልጋታል። መቋሚያ ይዛ፣ ጸናጽል ይዛ፣ ከበሮ ይዛ ስትጮህ ነው የምትውለው። አለባበሷ ሁሉ ነገሯ ኦሪታዊ ነው ስትሉ ከርማችሁ ዛሬ መቋሚያውን አዳራሾቻችሁ ውስጥ፣ ዛሬ ጸናጽሉን አዳራሾቻችሁ ውስጥ፣ ዛሬ ከበሮውን አዳራሾቻችሁ ውስጥ። ይሄ ብቻ አይደለም፣ የቅዱስ ያሬድን ሁሉ ዝማሬ ሳይቀር ወስዳችሁ ታደናግራላችሁ። ግራ ቀኝ የማይል ያንን ከመላእክት ሰምቶ የዘመረውን ያን የመሰለ ሕሊናን የሚያለመልም ዝማሬ ወስዳችሁ ታጠፋላችሁ። ስለዚህ መጀመሪያ ራሳችሁን መርምሩ። አሁን እንዳልካቸው ዘነበ ሄደ መጣ የሚለው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምኗም አይደለም፣ እርሱ ከመጥፋቱ በስተቀር። በዚህ እናዝናለን። እርሱ በመጥፋቱ፣ እርሱ ከዚህ ከአማናዊት ከእውነተኛዋ ቤት በመሄዱ የእውነት እናዝናለን። አንዲት ነፍስ እንድትጠፋ ስለማንፈልግ የሃይማኖት ትምህርት የሌለው። ስለዚህ አንድ ሰው ከመንገድ ላይ መንገደኛ አንስቶ፣ ምንም እውቀት የሌለውን ሰው አንስቶ አጠመቅኩ ብሎ ይሄን ያህል ዳንኪራ ይረግጣል እንዴ? እንዳልካቸው ዘነበ እኮ ተራ መንገደኛ ነው እኮ። በቃ በሚዲያ ላይ አንድ ሰሞን ስለለፈለፈና ስለታወቀ ኦርቶዶክሳውያን በሱ ላይ የተደገፉ እስኪመስል ድረስ እንዲህ መንጫጨት ተገቢ ነው? ስለዚህ የዚህን ያክል መጯጯሁ ማጯጯሃችሁ በእውነት ልንገራችሁ፣ እንግዲህ እንቅጩ መስማት ከፈለጋችሁ እንዳልካቸው ዘነበ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣቱ ራሱን ጎዳ፣ ነፍሱን አጣ። ቤተክርስቲያን ምንም አታጣም። እንኳን አይደለም አንድ እንዳልካቸው ዘነበ 60 ሚሊዮን እና 70 ሚሊዮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እናንተ እንደምታስቡት እንኳን ባይኖር፣ አይሆንም እንጂ ባይኖር ቤተክርስቲያን ሰማያዊት ነች። ኦርቶዶክሳዊት ቤተክርስቲያን ሰማያዊት ነች። እምነቷም ሰማያዊት በክርስቶስ መሰረት ላይ ተመሰረተች። ስለዚህ የዚህን ያህል ማዳነቅና የዚህን ያህል ዳንኪራ መርገጥ አስፈላጊ አይደለም። በድጋሚ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ወንድሞቻችን፣ ወገኖቻችን በእውነት ክብር ይግባችሁ። በጣም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ምክንያቱም እንዲህ ያለውን ማጯጯህ አጣጥላችሁ ለራሱ ተጎዳ ብላችሁ መልስ እየጻፋችሁ comment ኦችን እያነበብኩ ነውና በደንብ ሊመሰገን ይገባል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መማር ይገባል። በዚህ አጋጣሚ ሌላ መልእክት ለኦርቶዶክሳውያን ማስተላለፍ የምፈልገው እንግዲህ እናንተ ኦርቶዶክሳውያን ትምህርት መማር አለባችሁ። በእውነት ቤተክርስቲያናችሁን ማወቅ አለባችሁ። ይቺን ስንዱ እመቤት ማወቅ አለባችሁ። ቤተክርስቲያን ውስጥ የማይመለስ፣ ቤተክርስቲያን ውስጥ ያልተብራራ፣ ቤተክርስቲያን ውስጥ የማይገለጥ ምስጢር የለም። እውነተኛ ነች። በክርስቶስ መሰረትነት ላይ የታነጸች፣ አለቱ እርሱ ነው። በእርሱ አለትነት ላይ የታነጸች ነችና እምነታችሁን እወቁ። ይሄን እለምናችኋለሁ። በእውነት በእግዚአብሔር ስም እለምናችኋለሁ። እምነታችሁን እወቁ። ቤተክርስቲያንን ትረዷት፣ ትምህርቷን እወቁ። አሁን ጥሩ ነው ያለው እንቅስቃሴ፣ በዚሁ በደንብ መቀጠል ያስፈልጋል። ትምህርቶችን እየተከታተላችሁ ጊዜያችሁንና አይናችሁን በተለይ ማህበራዊ ሚዲያ ላይ ባጓጉል ነገር ከምታጠፉ፣ የዘረኝነትን የሚያቀነቅኑ፣ ፖለቲካ የሚናገሩ ሰዎች ጋር፣ ብልግና የሚያስተምሩ፣ ትዳርን እንዴት መፍታት እንደሚቻል የሚያስተምሩ፣ ህይወት እንዴት እንደሚዘበራረቅ የሚናገሩ ሰዎች ጋር ገብታችሁ ጊዜያችሁን አታጥፉ። በተለይ ባለማተቦች፣ እውነቴን ነው የምላችሁ። ከዛ ይልቅ አይናችሁንና ጊዜያችሁን የእግዚአብሔርን ቃልና ቤተክርስቲያናችሁን በመማርና በማወቅ አሳልፉ። ይሄ እንድታደርጉ እግዚአብሔር ይርዳችሁ። እኛም እንድናስተምርና በቤቱ በእውነት ጸንተን እንድንኖር ሁላችንም ቅዱስ እግዚአብሔር ይፍቀድልን። ያስተማረን የመከረ አምላካችን ስሙ የተመሰገነ ይሁን። በድጋሚ ከዮፍታ ሚዲያ ጋር ሁኑ። ሚዲያውን subscribe አድርጉ፣ ተከተሉኝ። በእውነት የቤተክርስቲያንን ትምህርት በደንብ አድርጌ ወደ እናንተ ይዤ እመጣለሁኝ። እግዚአብሔር ነው የሚያስተምረው። የአባቶቻችን ትምህርት አይነጥፍም። እኔ ባዶ ነኝ፣ ነገር ግን እግዚአብሔር የሚነግረኝን ወጥቼ እነግራችኋለሁ። ስለዚህ ሚዲያውን በመከተል ሃይማኖታችሁን እንድታውቁ በእግዚአብሔር ስም ጠይቃለሁ። በሌላ ዝግጅት እስከምንገናኝ ለዛሬ በዚሁ ጨረስኩኝ። በያላችሁበት ቸር ሰንብቱ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆያል።